ላይ እንደፈለግክ ትሆናለህ። እውነተኛ ታሪክ ላይ ደግሞ ትገደባለህ። እኔ ጥያቄም ሳይሆን ሰው ዋጋ ይከፍልልሻል። ከዛ አለፈና ያ ነገር እንዴት ነው በምን ያህል እክሰዋለሁ ብለሽ ነው የምታስቢው? ማለት ከባድ ነገር ስለሆነ አንዳንድ ጊዜ የምትክስበትም ታጣለህ እና ምንድን ነው ልክሰው የምችለው በምንድን ነው ብለሽ ነው የምታስቢው?
ህይወቴ ሙሉ እንደዚህ ደስተኛ አድርጎ እንዳኖረኝ እኔም በቃ በአጠቃላይ እሱን ደስተኛ እያረኩ ማኖር ነው የምፈልገው።
ብዙዎቻችሁ ይህንን ቪዲዮ ተመልክታችሁታል። በሴፉ ላይ የቀረበችው ልጅ ነገር የተናገረችውን ነገር ተመልክታችኋል ብዙዎቻችሁ። እና ህይወቷ ጋራ እሷ እዛ ጋ የነገረችን ነገር ደግሞ በሌላ side ኡ ምን ይመስላል የሚለውን አብረን እናያለን።
ሰላም የሀገሬ ልጆች፣ ይህም ቪዲዮ ትናንትና ሰይፉ ሾው ላይ ተላልፏል።
ቀይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አዎ እኔ እሰጥሻለሁ አለኝ።
አዎ ሰጠሽ?
ሰጠኝ።
እና አይታችሁት ይሆናል ብዬ አስባለሁ። እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። ትናንትና ሰይፉ ሾው ላይ ባቀረበችው ሀሳብ ቅር ስለተሰኘው በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት። ሮሃማ የኔ ባለቤት ነች። ሮሃማ እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎናም ነበርኩኝ። ግን አሁን ላይ የኔና ሮሃማ ኑሮ የተለያዩ ነው።
በሴፉ ላይ ያ ነገር ሊነገር ያስፈለገበት ምክንያት አልገባኝም። እውነት ለመናገር እኔ እንደ አንድ ግለሰብ ይቅርታ አድርጉልኝና አልገባኝም። ማመን ሁላ ነው ያቃተኝ።
እኔ የምለው ጆሮአችን ጥሩ ነገር አይስማ ተብሏል እንዴ ዘንድሮ? ምን ጉድ ነው? እግዚአብሔር የሚሰማው ምን ጉድ ነው? እኛ አመስግነን ደስ ብሎን ሳንጨርስ ከአፋችን አልደረቀም እኮ ምስጋናው። የምር በጣም ነው የሚያሳዝነው። ልጁ እንደዛ ከሰል መስሎ ጥቁር ብሎ የኔ ጌታ እንዴ ምን ሆነሽ ነው አንቺ? ነጠፍለታለሁ ዘረጋለታለሁ ስትይ አልነበር እንዴ? ስትቀደጅ አልነበር እንዴ ሴፉ ላይ?
ኩላሊቱን ሰጥቶ ነፍሷን ያተረፈውን ፈተዋለች።
ማን ነው እንደኔ ግን ይሄንን ልጅ ሲያይ ያዘነው? በእውነት በጣም ነው ያሳዘነኝ።
እንዴት እንዳሳዘነኝ አንጀቴን ስፍስፍ ነው ያደረገኝ። ማርያምን አስባችኋል? ባዳ ነው፣ ምንም አያውቃት። ኩላሊቷ ብቻ fail አድርጎ እርዳታ ሲደረግላት ነበረ። እሱም ኩላሊቱን አንስቶ ለግሶላት ከዛ ተጋብቶ እየኖሩ እያለ አሁን ከተፋቱ 3 ወሯቸው ሆኗቸዋል። ግን እሷ ትናንትና ኢቢኤስ ላይ ቀርባ አግብቻለሁ አብራው እንዳለች ምናምን አድርጋ ነው ያወራችው።
ወንድ ሞልቶ ወንድ በጠፋበት ሀገር ላይ ጤነኛ ሆነሽ ቆመሽ ሳይሆን ታመሽ አልጋ ላይ ተንጋለሽ ሁለቱም ኩላሊቶችሽ fail አድርገው እንደዚህን አይነትም አፍቃሪ ወንድ አለ።
ሰላም ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያውያኖች እንዴት ናችሁ? እንዴት ሰነበታችሁ? እኔ ያለው እግዚአብሔር ይመስገን። ዛሬም በጣም በጣም በሚያስገርም ቪዲዮ ተመልሰን ተገናኝተናል። ቪዲዮውን አጠር አጠር አድርገን እንመለከትና እኔ የተሰማኝን ከዚህ በቀጥታ ለእናንተ ማደርስ ይሆናል። እናንተ የተሰማችሁ እንደተለመደው በ comment መስጫው ላይ ልታካፍሉ ትችላላችሁ። ወደ ቪዲዮ እንሂድና ቪዲዮ ምን እንደሚመስል እንመልከት።
ያው ፊልም ላይ እንደፈለግክ ትሆናለህ። እውነተኛ ታሪክ ላይ ደግሞ ትገደባለህ። እኔ ጥያቄም ሳይሆን ሰው ዋጋ ይከፍልልሻል። ከዛ አለፈና ያ ነገር እንዴት ነው በምን ያህል እክሰዋለሁ ብለሽ ነው የምታስቢው? ማለት ከባድ ነገር ስለሆነ አንዳንድ ጊዜ የምትክስበትም ታጣለህ እና ምንድን ነው ልክሰው የምችለው በምንድን ነው ብለሽ ነው የምታስቢው?
ህይወቴ ሙሉ እንደዚህ ደስተኛ አድርጎ እንዳኖረኝ እኔም በቃ በአጠቃላይ እሱን ደስተኛ እያረኩ ማኖር ነው የምፈልገው።
በምን ደስ የሚለው ይመስልሻል?
ያው በመታዘዝ አይደለ፣ አብረ ስትኖር አሁን በመቻቻል በቃ አለ አይደለ፣ እሱን በማክበር። ከ2 ዓመት በኋላ ነው መወለድ ያለበት። ጠንከር ሲል በጣም ኩላሊቱ ማለት ነው። እና በቃ ወልጄ ልጃችንን ይዘን በቃ ደስ የሚል ህይወት አለ አይደለ፣ በቃ እንደዛ እሱን እያስደሰትኩ መኖር ነው የምፈልገው።
Wow! ምን አሉ በዙሪያሽ ያሉ ሰዎች? አሁን ራይድ የሚያመላልሰኝ ሀብታሙ ኩላሊት ሰጥቶ ይኸው ህይወቴን አዳነ፣ የግንኙነታችን አድጎ ይኸው ተጋባን የሚለውን ታሪክ ሲሰሙ በዙሪያሽ ያሉ ሰዎች?
በጣም በቃ እንደዚህ አይነት ሰው አለም እንዴ ነው የሚሉት። በቃ እውነትም የማይመስላቸው አሉ። Dialysis ማቆሜንም የሰሙ በቃ እንደዚህ ይሁንም ያልመሰላቸው አሉ አይደለ? በቃ እውነትም እኮ አይመስልም እኮ ሰይፉ። ያው ብዙ ሰው እንደዚህ አያደርግልም። ያው ባል እንደዚህ ጥሎ የሚሄድ ሰው አሁን dialysis ከኔ ጋር ብዙ የሚያደርጉ ሰዎች አሉና ጥሏት የሄደ ሰው ራሱ አውቃለሁ። ልክ መታመሟ እንትን እንዳለ በቃ ሄደ፣ ሚስት አገባ፣ ተኝታ ነው ፍቺ ያስፈረማት እውነት።
እንደሰማ
እና ይሄንን እየሰማ እንግዲህ
ይህንን interview ሙሉን ሰምታችሁታል፣ ተመልክታችሁታል ብዬ አስባለሁ። ምክንያቱም በ social media ላይ በጣም በርካታ ሰው ይሄን ቪዲዮ እንዳየና በዚህ ቪዲዮ ደስታውንም እየገለጸ ባለበት ሁኔታ ደግሞ ሌላ ጉድ መጣ። እኔ በጣም የገረመኝ ነገር ይሄ ነው። እሷም ስትናገር እንደሰማችሁት እንግዲህ ምንድን ነው ስትል የነበረው፣ ሌላዋ አብራት ከሷ ጋር dialysis ስታደርግ የነበረች ሌላዋ ሴትዮ፣ ባለትዳር የነበረች ሴትዮ፣ ባሏ እሷ በተኛችበት መጥቶ ፊርማውን ቀደደ በተኛችበት እያለች፣ ይሄንን ነገር እያየህ ሌላ ሰው ደግሞ ለአንተ እንዲህ ያለ ነገር ሲያደርግልህ ምን እንደሚሰማህ አታውቅም እና ይሄንን ሁሉ ነገር ስትናገር ነበር። እኔ በጣም የገረመኝ ነገር ይሄንን ስትናገር ይሄ ነገር እንዳለ እያወቀች ከሆነ እውነት በጣም ነው የሚያሳዝነው። እኔ በጣም ነው ያዘንኩት። እና በሌላ በኩል መጠየቅ የምፈልገው ሴፉ የእነሱን አብሮ አለመሆን አያቅም ነበር ወይ? ይሄን interview ሲያደርግላት እችን ልጅ ወደ interview ሲጠራት አብሮ ባሏንም ባለቤቷንም እንደጠራውና እንደማይመቸው ሴፉ ሲናገር ሰምታችኋል፣ በዝግጅቱ ላይ ማለት ነው። ልጁ ደግሞ ለምን እንዳልቀረበ የእሷ ባል እሷ የምትለው ከ2 ዓመት በኋላ ልጅ ወልጄለት እየታዘዝኩት ምናምን እድሜ ልኬን እሱን ደስተኛ አድርጌ ነው መኖር የምፈልገው፣ እኔን ደስተኛ አድርጎ እንድኖር ስላደረገኝ ምናምን ብላናለች። እና በጣም ያስገረመኝ እውነት ይሄ ነገር እውነት ከሆነ፣ ልጁ የሚለው ነገር እውነት እንደሆነ የሚያሳዩ በርካታ ነገሮች አሳያችኋለሁ። ግን የምር ሴፉ እነዚህ ልጆች ስለመለያየታቸው ያቅ ነበር ወይ? አብሮ ችግሯ ጊዜ አብሯት የነበረው ልጅ አሁን ያለበትን ሁኔታ ያቅ ነበር ወይ የሚለው ለእኔ ጥያቄ ነው። ይሄን interview ሲያደርግላት ማለት ነው። እሷም ይሄንን ነገር ወደ ጎን አስቀምጣ እዛ interview ላይ ወጥታ ያንን ነገር መናገሩን ለምን እንደፈለገችው አላቅም። ግን እስኪ እሷ እድሜ ልኬን እየታዘዝኩት ነው ምኖረው፣ መኖር የምፈልገው እሱን ደስተኛ አድርጌ ነው መኖር የምፈልገው የምትለው ሰው ምን ይላል የሚለውን እንመልከት።
ሰላም የሀገሬ ልጆች፣ ይህም ቪዲዮ ትናንትና ሰይፉ ሾው ላይ ተላልፏል።
ቀይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አዎ፣ እኔ እሰጥሻለሁ አለኝ።
አዎ። ሰጠሽ?
ሰጠኝ።
እና አይታችሁት ይሆናል ብዬ አስባለሁ። እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። ትናንትና ሰይፉ ሾው ላይ ባቀረበችው ሀሳብ ቅር ስለተሰኘው፣ በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት። ሮሃማ የኔ ባለቤት ነች። እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎኗም ነበርኩኝ። ግን አሁን ላይ የኔና ሮሃማ ኑሮ የተለያየ ሆኗል። ሮሃማን ሳቃት በመኪና እየዞሩ እርዳታ ይሰበስቡ ልጆች ነበሩ። እኔ እነሱ ጋር እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅን። ኩላሊቴንም አሳልፌ የሰጧት፣ ኩላሊቴን በፈቃደኝነት የሰጧት። ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር ምናምን ይሞላናል። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ ርቀውኛል። አሁን ያለበት ህይወት ይሄን ነው። ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈሉን አቅቶኛል። የተወሰነ እቃ ቤት ውስጥ ነበረ። እቃውንም ሸጨዋለሁኝ። ምክንያቱም መሀል ላይ አሞኝ ነበር። ዞር ብሎ የሚያየኝም ሰው የለም። እናትም አባቴም የሉም፣ ሞተዋል፣ በህይወት የሉም። Even ሰሞኑን እንኳን በመኪና ሰው ገጭቼ ነበር። የእሷ ወንድም ጠበቃ ነው እና ድረስልኝ ብዬ ነበረ፣ ግን አልመጣልኝም። ስለዚህ እኔና ሮሃማ ከተለያየን 3 ወር ከምናምን ሆኖናል። አብረነን ያለችው እንዳለ ውሸት ነው። እሷ የራሷን ህይወት መርጣለች፣ ከኔ ህይወት ወጥታለች። አሁን ያለሁበት ህይወት ይሄ ነው። ዞር ብሎ የሚያየኝ ሰው የለም። ስለዚህ የሀገሬ ልጆች፣ የተናገረችው ነገር እንዳለ ውሸት ነው። ውሸት መሆኑን ደግሞ አስረድቼ እናገራለሁኝ።
እሱ ይሄን ይላል። እኔ የምር እውነት ለመናገር ይሄንን ቪዲዮ ሳይ መጀመሪያ ሴፉ ላይ የቀረበውን ፕሮግራም ነው ያየሁት። ይሄ ልጅ ወደ ሚዲያ ከመምጣቱ በፊት እውነት ለመናገር ስለ ልጁ በጎ ስራ፣ ስለ ልጁ ማንነት የምር የማወቅ ጉጉት ሁላ ነበረኝ፣ እንደ አንድ ግለሰብ ማለት ነው። ለምን እና እሷም ስትል እንደሰማችሁት አብሯችሁ ያለ ሰው ስትታመሙና ጉዳት ሲደርስባችሁ፣ እንደዚሁም ደግሞ ይሄ ከባድ ነው። እውነት ለመናገር የኩላሊት ንቅለ ተከላን ማድረግ በራሱ በጣም ከባድ process እንደሆነ ሁላችሁም ታውቁታላችሁ። እሷም የነበረችበት የኩላሊት ህመም ለ4 ዓመት ያህል dialysis እያደረገች ስትኖር ነበረና የሰውን ነፍስ ለመታደግ የሚያስብ ነፍስ ያለው ሰው ለዛውም እንዲህ ወጣት ሆኖ ማለት ነው። በጣም በጣም የሚያስገርም ልብን ይጠይቃል። ሰይፉ ላይ ያ ነገር ሊነገር ያስፈለገበት ምክንያት አልገባኝም። እውነት ለመናገር እኔ እንደ አንድ ግለሰብ ይቅርታ አድርጉልኝና አልገባኝም። ማመን ሁላ ነው ያቃተኝ። በጣም የሚያሳዝን እኛ ሰዎች ግን ምን አይነት ድርጊት የሚያደርግልንን፣ ምን አይነት በጎ ነገር የሚያደርግልንን ሰው ነው የምንወደው? እውነት ለመናገር ማለት ነው። እኔ በቃ አሁን ቃላት የለኝም። እሷ የተለየችበትን ምክንያት ደግሞ ስትሰሙ ትንሽ ይከብዳል። እውነት ከእሱ ጋር የተለየችበት ምክንያት እየተነገረ ያለው ነገር በጣም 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 የሚከብድ ነው። ለምን እንደዛ ማድረግ እንደፈለገች አላቅም። እውነት ከሆነ የሚባለው ነገር እውነት ከሆነ የሚያውቁ ሰዎችም ጭምር ሲናገሩ ነበር እና በጣም ነው ያዘንኩት። የራሱን ነፍስ አደጋ ላይ ጥሎ አንድ ኩላሊቱን አውጥቶ ለአንቺ ሰጥቶሽ ከዛም አልፎ ከዳንሽ በኋላ ወደ ትዳር ውስጥ የገባ አብረሽ መቸገር ነበረብሽ እኮ። በቃ ምንም ነገር ቢሆን አንቺ ችግር ውስጥ እያለሽ እሱ ከችግርሽ አውጥቶሻል አደለ? ከህመምሽ አድኖሻል አደል? እሱ በተለያየ ምክንያት እንኳን የሆነ ችግር ውስጥ ቢገባ በምትችይው አቅም ያንን ችግር ቀርፈሽ ከእሱ ጋር ብትሆኝ መልካም ነው። ያለን ድርጊት ማድረግ ለዛውም ነፍሳችንን በታደገን ሰው፣ ይሄንን ልጅ ወደ እሷ ህይወት እግዚአብሔር ነው የላከላት እንጂ እስከ ዛሬ ድረስ እኮ ችግሩ ብዙ ነገር ሊያመጣባት ይችል ነበር። ለመዳኛ እንድትድንበት እግዚአብሔር ነው ያዘዘላት። ግን አንዳንዴ እግዚአብሔር ያዘዘልንን ደግሞ መግፋትም አስፈላጊ ነው ብዬ አላስብም። ግን ብዙ ነገር ከመናገር እስኪ ሰዎች የሚናገሩትን፣ ሰዎች እያሉት ያለውን ነገር አብረን እንመልከት።
እሺ ምን መሰላችሁ፣ እንደዚህ እሱ የራይድም ሹፌር አይደለም ሲጀመር፣ በቃ እንደዚህ የታክሲ ሹፌር ነው ማለት ነው። ተቀጣሪ ነው፣ የታክሲ ሹፌር ነው። እና በሱ እየሰራ በቃ አጋጣሚ ያው ፍቅር ያዘው። ከዛ ቤተሰብ እዚህ የእንጀራ እናቷ አለች ብያቸዋለሁ። ለእሷ መጥቶ ነገራት፣ እንደዚህ ፍቅር ይዞኛል፣ ኩላሊቴ ልሰጥ ነው። በጎረቤት አስለመን ነው ባላስለመን ነው ነገር የለም። በቃ እምቢ አለ፣ እምቢ አለ። ሄዱ ህንድ ሀገር ማለት ነው። ህንድ ሀገር ሄደው እሷ ቆየት ብላ ነው የመጣችው፣ እሱ ቀድሞ መጣ። ከዛ ከመጣ በኋላ ሳምንት ራሱ በስርዓት የቆዩ አይመስለኝም። በቃ ተለያዩ። ቤት ስገባ ልብሷን ይዛ ጠፋች ነው ያለን። ለእኛ ምንም የሚያስረዳን ነገር የለም። እና በቃ ራሱን ራሱ እንዳያችሁት ነው። በቃ ራሱን መመራረሽ ነው እንግዲህ። ሰው በቃ መኪና ራሱ እንትን ተከራይተንለት እየነዳ ነው። ግን ሰው ይገጫል። ከአንድም ሁለት ሰው፣ አንዱ የሰፈር ሰው ስለሆነ ነው ዝም ያለው። አንዱን ገጭቶት በጣም ብዙ ወጪ ነው ያወጣ ነው። እንደነገራችሁ በቃ የቤት እቃ ሸጦ ምናምን ያሳከመው። እዚህ ማንም ሰው የእንጀራ እናቱም ጠላ እየሸጠች ነው። በቃ ምንም ገቢ ስለሌላት የቤቱን እቃ መሸጥ ነው ያለው አማራጭ። የቤቱን እቃ ሸጦ አሳከማት። ግን ይህን ነገር ለኛ መጀመሪያ አልነገረንም ነበረ። በምን እንደተለያዩ አልነገረንም። እና የቤት እቃውን ሲሸጥ በምን ምክንያት ነው ቆይ እኔ እንደዚህ የተዳረሳችሁ ስንለው ሰይፉ ላይ ሳትቀርብ በፊት ነገረን። በቃ ያለውን ነገር እንደዚህ እንደዚህ እንስራለች አልፈልግም አልኳት፣ ተለያየችኝ ነው እሱ ያለው። እና ሰይፉ ላይ ልትቀርብ ስትል ለእሱ ሲደወልለት እውነታውን ተናገሪ፣ እውነታውን ተናገሪ ስላት 4 ዓመት ከተሰቃየሁት በላይ አይበልጥም፣ ምንም የምናገረው እውነት የለኝም ብለዋለች። እሷ ማለት ነው። 4 ዓመት ከተሰቃየሁት ስቃይ አይበልጥብኝም፣ ምንም የምናገረውን እውነት የለኝም፣ አብረን እንደምንኖር ነው የምናገረው። በቃ እሱ ሰው የለውም ብላ ነው ያሰበችው። እዚህም በቃ የእንጀራ እናቱ ስለሆነች አትደርስለትም ብላ ነው ያሰበችው። እኔ የባሌ ወንድም ነው እና ለዛ ነው።
ወይኔ በጣም በጣም እናዝናለን።
ያንቺ የባልሽ ወንድም ነው?
እኔ
ያንቺ የባልሽ ወንድም ነው። በቃ ስለዚህ እዚህ ጋር
የባሌ ወንድም ነው።
አዎ፣ thank you።
አዎ ትክክለኛ ታሪክ ነው ማለት እሱ እንደሚናገረው ከሆነ እሷ ተሽሏት ምናምን እንትን ካለች በኋላ ከህንድ ሀገር ከተመለሱ በኋላ ድጋሚ እንስራ አለችኝ ነው የሚለው። በቃ ካርቶን ይዘ ምናምን ድጋሚ እሷ patient ስለሆነች እንደ patient ሆኜ ድጋሚ እንስራ አለችው። እኔ አልሰራም በሚለው ነው የተለያዩት።
ምንድን ነው የምትሰራው?
አልሰራም።
ልትለምን ሿሿ ልትሰራ?
ልመና ነዋ።
ድጋሚ መለመን አዎ።
ከዛስ?
በቃ ድጋሚ ይሄኛው ስራ አለ አይደለ? ብዙ ገቢ አግኝታበታለች። እንደዛ መለመን ነው እሷ የፈለገችው። አልሰራም ማለት በዛ ምክንያት ነው የተለያዩት። በቃ ቤት ስትገባ ምናምን ልብሷን ለቃቅማ የለችም።
Hello፣ እኔ አንድ ጥያቄ አለኝ።
ለማመን የሚከብድ ታሪክ ልንገራችሁ። ሩሃማ ሁለቱም ኩላሊቶቿ fail አድርገውባት ከአሰላ አዲስ አበባ መጥታ dialysis በምታደርግበት ሰዓት በነፃ የሚያመላልሳት የራይድ ሹፌር ነበረ። ታዲያ የሚገርመው በነፃ ማመላለሱ አይደለም።
ጭራሽ በፍቅሯ ወድቆ ይህን ሁሉ ጊዜ ለ4 ዓመት ነው dialysis ያደረገችው። ይህን ሁሉ ጊዜ አብሯት በችግሯም በስቃዩም በህመሟም ጊዜ አብሯት ሆኖ ኩላሊት የሚለግስ ሰው በሚፈለግበት ሰዓት እናቷ አቅመ ደካማ በመሆናቸው ወንድሟ ደግሞ የደም ግፊት ስለነበረበት መለገስ አይችሉም ነበረ። ሌላ family ደግሞ አልነበራትም። ስለዚህ ኩላሊቶቹን ለገሳት ማለት ነው። አሁን ሁለቱም በመልካም ጤንነት ላይ ይገኛሉ።
እኔ የምለው ጆሮአችን ጥሩ ነገር አይስማ ተብሏል እንዴ ዘንድሮ? ምን ጉድ ነው? እግዚአብሔር የሚሰማው ምን ጉድ ነው? እኛ አመስግነን ደስ ብሎን ሳንጨርስ ከአፋችን አልደረቀም እኮ ምስጋናው። የምር በጣም ነው የሚያሳዝነው። ልጁ እንደዛ ከሰል መስሎ ጥቁር ብሎ የኔ ጌታ እንዴ ምን ሆነሽ ነው አንቺ? ነጠፍለታለሁ ዘረጋለታለሁ ስትይ አልነበር እንዴ? ስትቀደጅ አልነበር እንዴ ሰይፉ ላይ? በእውነት በእውነት በጣም ነው የሚያሳዝነው። በዛ ደረጃ ዋጋ ከፍሎልሽ ማንም አጠገብሽ ባልነበረ ሰዓት ማንም እንዲህ አይነት ወዳጅ አይገኝም እኮ የእውነት መልአክ መሆን አለበት አንድ ሰው። ማንም በሌለበት ሰዓት አብሮ የሚሆን ሰው መልአክ ነው ለኔ። በዛ ሁኔታ ውስጥ ሆኖ ኩላሊቱን ሰጥቶሽ እናቱ ኩላሊቱ ስለመሆኑ ደርቋል። ምን ጉድ ነው የሚሰማው? ምንድን ነው የሚባለው? እነዚህ ሰዎች ራሱ መልሶ ሰይፉ ላይ መቅረብ ልጁን ማቅረብ አለበት። በእውነት ነው ሰይፉ ልጁን ማቅረብ አለበት። እንደው ተዋረጂ ሲልሽ ነው ሰይፉ ላይ ራሱ የቀረብሽው። ምን ደግሞ በቃ ስትናገሪ እኮ ልክ ኧረ ማንን እንመን እኛ ጆሮአችን ደነቆረ። ኧረ ማንን ምንድን ነው ግን ዘንድሮ የመጣው ነገር ጆሮአችንን ጭው የሚያስብል ነገር ነው የምንሰማው። ጥሩ ነገር አትስሙ ብለን ተረግመናል እንደ ኧረ 2016 ማርያም ኧረ ተረጋጉ።
ወንድ ሞልቶ ወንድ በጠፋበት ሀገር ላይ ጤነኛ ሆነሽ ቆመሽ ሳይሆን ታመሽ አልጋ ላይ ተንጋለሽ ሁለቱም ኩላሊቶችሽ fail አድርገው እንደዚህን አይነትም አፍቃሪ ወንድ አለ። ለአመታት የኩላሊት እጥበት ሲደረግልሽ የራይድ ሹፌር ሆኖ ያለምንም ክፍያ ከቤትሽ ወደ ሆስፒታል ከሆስፒታል ወደ ቤትሽ እያመላለሰ እያሳከመሽ አልፎም ተርፎም እዛ አልጋ ላይ ሆነሽ በዚህ በከባድ በሽታ ታመሽ አፈቀረሽ። ከዛም አልፎ ተርፎ ማንም ሊያደርገው የማይችለውን ጸጉሩን ሳይሆን ነቅሎ የሰጠሽ ኩላሊቱን አሳልፎ ኩላሊቱን ሰጠሽ። ታዲያ ለዚህ ልጅ መከዳት ይገባዋል? በዚህ ዘመን ወንድ ልጅ ተኝተሽ ኩላሊትሽ fail አድርጎ ሳይሆን ቆመሽ እየሄድሽ አፍቅሬያታለሁ ብሎ አግብቶሽ ፊትሽ ማዲያት ሲያወጣ ስትከሺ ስትወቅሪ ከቤት አውጥቶ ለሚያባረርሽ ወንድ በሞላበት ሰዓት አንቺ ግን ታመሽ ማንም ዞር ብሎ ሳያይሽ ደክመሽ ወድቀሽ በአየር ሳይሆን በኦክስጅን በምተነፍሽበት ጊዜ አለሁልሽ ብሎ እንደ መልአክ ተጠግቶ ስጋውን አውጥቶ ስጋሽ ውስጥ አስገባ። አንቺ ስጋ ውስጥ አንቺ ውስጥ የሱ ስጋ አለ፣ የሱ ደም አለ። ታዲያ ለዚህ ልጅ መከዳት ይገባዋል? መከዳት ይገባዋል ለዚህ ልጅ? እንደው ምንስ አጥፍቶብሽ ቢሆን፣ ምንስ ስህተት ሰርቶ ቢሆን ዛሬ ላይ እሱ ምንም ነገር የለውም፣ ስራም የለውም። Even የቤት ኪራይ እንኳን የሚከፍለው ነገር አጥቶ ሜዳ ለሜዳ እየተንከራተተ ነው። እሷ ሰይፉ በኢቢኤስ ላይ ቀርባ እንደዚህ እንደዚህ ኩላሊት ሰጥቶኛል አመሰግነዋለሁ፣ ምን ታረጊለታለሽ እንዲህ ስላረገልሽ ስትባል እድሜ ልኬን ስንከባከበው እኖራለሁ አለች። ወጥቶ ማይናገር ነው የመሰላት። እሱ ግን ይሄን ቪዲዮ እንዳየ ነው ወጥቶ መልስ የሰጠው። እኔና እሷ ከተለያየን ከ3 ወር በፊት ነው ብሎ ነው መልስ የሰጠው። ታዲያ ለዚህ ጀግና ወንድማችን የእውነት መከዳት ይገባዋል? በዚህ ዘመን እንደዚህን አይነት አፍቃሪ አለ? ኩላሊቱን አይደለም ጸጉሩን ነቅሎ የሚሰጥሽ ሰው በሌለበት ዘመን ለዚህ ልጅ ለዚህ ጀግና መከዳት ይገባዋል? ቀጥ ብለሽ ሄደሽ ይቅርታ ትጠይቀዋለሽ። ይህንን ቪዲዮዬን share አድርጉላት። ሁላችሁም copy link ና share እንድታደርጉ ትፈልጋለሁ። ቀጥ ብለሽ ሄደሽ ይቅርታ ጠይቅ። እግሩ ስር ተንበርክከሽ ይቅርታ ብለሽ አብረሽው ኑሪ። በጣም ነው የሚገርመው። እኛ ሴቶች የዚህን ያህል ነን እንዴ? መጠቀሚያ አድርገሽው በገንዘብ ቢሆን normal ነው። በሌላ ቁስ ነገር ቢሆን እኮ normal ነው። ስጋውን ነው እኮ ከስጋ ውስጥ አውጥቶ ነቅሎ የሰጠሽ። በጣም ይገርማል። ወደ ኋላ ተመልሰሽ አስቢ። ሌላ ምልሽ ነገር የለም። ያሳለፍሽው ወደ ኋላ ተመልሰሽ አስቢ።
ማን ነው እንደኔ ግን ይሄንን ልጅ ሲያይ ያዘነው? በእውነት በጣም ነው ያሳዘነኝ። ምን አይነቷ ነሽ ግን? እንደው እግዚአብሔር ተዋረጂ ሲልሽ ነው ሰይፉ ላይ ወጥቶ ያስለፈለፈሽ።
ሴፉ ላይ ስታወራ ሰምቼ በጣም ነው የቀናሁት። አለ አይደለ የመንፈስ ቅናት። ምን አለ እንደዛ አይነት ፍቅር ለሁሉም ቢኖር ብዬ። አንቺ ኩላሊቱን አውጥቶ የሰጠሽን ልጅ አሁን እዚህ እሱ ችግር ላይ ሆኖ ቤት ኪራይ መክፈል እስኪያቅታው እቃውን እስኪሸጥ ድረስ ተቸግሮ እያየሽ ላሻልሹ። ድሮም እኛ ሴቶች ስንባል እኮ የሚንከባከበንን አያስወድደንም፣ የሚሆንልን መስዋዕት የሚከፍልልንን አያስወድደንም። በአሁኑ ሰዓት አይደለም ኩላሊቱን የሚሰጥሽ ወንድ ገንዘቡን አይሰጥሽም። አይደለም ኩላሊቱን። አንቺ በጣም ትገርሚያለሽ። እግዚአብሔርና የዚህ ልጅ ቪዲዮ ጉርሻ ጋር እንዲደርስ አድርጉ፣ ህዝብ ይወቅለት። በጣም ክፉ ነሽ ግን ነውረኛ ነሽ፣ ነውረኛ። ለመፈመስ ነው ታዲያ ስሙን ጠርተሽ እዛ ጋር እንደ ጥሩ ነገር ስታወሪ የነበረው። እግዚኦ ማርና ክርስቶስ። ሰው ግን ምን አይነት ጨካኝ ነው! እግዚአብሔርና
ኩላሊቱን ሰጥቶ ነፍሷን ያተረፈውን ፈተዋለች። የኔ ቆንጆ ስላለች ብቻ ቆንጆ አይደለሽም፣ ዱቄታ። አንድ ሰው ቆንጆ ነች ስላለች ቆንጆ ነች ያል ነው። ያግባሽና ከዛ ቆንጅናሽን ይናገር። ካላገባሽ አይደለሽ፣ አብሮሽ ካልሆነ አይደለሽ፣ አይደለሽ። ስንት single አውቃለሁ፣ zillion single አውቃለሁ። አይደለሽ። ሲኖርሽ ከአንቺ ጋር የሚሆን ይህ ከሌለሽ ቆንጆ አይደለሽ። ስንት ዓለም ላይ ባለ ስንት ቢሊዮን ወንድ ባለበት single ከሆንሽ 40፣ 50፣ 30፣ 40 ሞልቶሽ you got some problem። ስትመርጪ ነው የምትይው። ለምን ይኸው ኩላሊቱን የሰጠ ወንድ ልጅ ነፍሷን ማለት የሞተች ሴት እንደ ሞተች ነው። ኩላሊት ባይሰጣት ኖሮ እቺ ልጅ ሞታለች። Think about this። ኩላሊት ባይሰጣት ይሄ ልጅ እቺ ልጅ ሞታለች። አፍቅሮ ምንም ያለውን ኩላሊት ያለውን ፍቅር ሰጥቶ ምናለች? ኢቢኤስ ላይ ገብታችሁ ማየት ትችላላችሁ። ሰይፉ ፋንታሁን ላይ ምን አደረገችው? ፈታችሁ። ግን ኢቢኤስ ላይ ቀርባ አዎ ተድሬ ያለው ምንም ችግር የለም ብላ ምንም እንዳልተፈጠረ ታወራለች። ሴቶች ይችሉበታል። በለቅሶ መሸወድ ይችላል። ሉሊት በለቅሶ ማን ቤት እማማ ፊሽካ ቤት ገብታ በለቅሶ ልታሳምናችሁ ነበረ። ዮኒ ማኛ እውነቱን ይዞ ነው ዱቅ የሚለው። ሉሊት ሌይላ ተማም እስላሟ ላጥ ብላ ጉራጌ ነኝ ብላ ሮማን ጋር ሄደች። ላጥ ብላ ጉራጌ ነኝ ብላ እኔ አውቀዋለሁ ማንነቷን። ኤክሶቿ በሙሉ በስካቦኛ ተይዘዋል። ሀቁን ተናግሯል።
ጠዋት ይህን የመሰለ የፍቅር ታሪክ አጋርቻችሁ ስወጣ inbox ኤ comment ኤ እንዳለ ውሸት ነው፣ ውሸት ነው፣ ውሸት ነው፣ ውሸት ነው። ምንድን ነው እላችኋለሁ፣ ውሸት ነው። ኩላሊቱን ከለገሳት በኋላ ተለያይተዋል እና ትላንትና የቀረበው interview ግማሹ ውሸት ነው አሉኝ። ሀብታሙንም ጓደኞቹንም በውስጥ ለማውራት ሞክሬ ነበረ። እንደነገሩኝ ከሆነ ተለያይተዋል፣ ቆይተዋል ከተለያዩ። እንግዲህ እውነቱን የሚያውቅ ፈጣሪና ሀብታሙና ባለቤቱ ናቸው እውነቱን የሚያውቁት እና ፈጣሪ ነው እውነቱን የሚያውቀው። ልል የምችለው እንግዲህ ይህን የመሰለ ሰው ቀረብሽ ነው ልል የምችለው። በጣም ነው ያዘንኩት። እውነት ከሆነ ቪዲዮን duet አድርጌላችኋለሁ፣ ገብታችሁ ማየት ትችላላችሁ። እሱንም ማናገር የምትፈልጉ ሰዎች እኔ ላገናኛችሁ እችላለሁ።
እንደሰማችሁት ነው። እውነት በጣም ነው የሚያሳዝነው። እኔ የምር እውነት ለመናገር ማመን ያቃተኝና ምን ብዬ እንደምናገር ራሱ አላቅም። እኔ እርዳታ የተሰበሰበበትን መንገድ የገቢ ምንጭ አድርጎ እሱን እንስራ በሚል ሁኔታ ከዳነ በኋላ ትዳሩን የሚያፈርስበት reason ይሆናል ብዬ አስቤም አላቅም። አሁንም ማሰብ አልፈልግም ከዚህ በኋላ ሲሉ እንደሰማችሁት የተለያዩበት ምክንያት ስትታመም በመንገድ ላይ ህመሟን ለማዳን ተብሎ ገንዘብ ሲሰበሰብበት የነበረን ስራ ታክማ ድና ከመጣች በኋላ እሱን እንስራ አለችኝ እና እሱን እንስራ ስትለኝ እኔ አልስማማም ስል ነው የተለያየ ነው ነው። በጣም በተደጋጋሚ ብዙ ቦታ ላይ ነው ስለዚህ ጉዳይ የሰማሁት። ራሱም ሲናገር የሰማሁት ይሄንን ነው። እውነት ለመናገር ማለት ነው። እውነት እግዚአብሔር እውነቱ የጋ እንዳለ እግዚአብሔር እና እነሱ ያውቃሉ። እኛ ሰዎች በምን ያህል ርቀት ሄደን ነው እግዚአብሔርን የምናስቀይመው? እስኪ 4 ዓመት ስትታመም፣ 4 ዓመት dialysis ስታረግ፣ 4 ዓመት ያንን ሁሉ ስቃይ ስታይ የነበረች ልጅ ከዛ ህመም ስትድን እግዚአብሔርን በቀን በቀን እየሄደች እያመሰገነች፣ እንደዚሁም እንደሷ የታመሙ ሰዎችን መርዳት ማገዝ፣ እኔም እንደዚህ ነበርኩኝ ይሄ ነገር ያልፋል ብላ ለሌሎች ሰዎች አርአያ መሆን ነው የሚገባት እንጂ በጣም ነው ያዘንኩት። እውነት እውነት ለመናገር እኔ ብዙ ታሪኮችን አይቻለሁ። በጣም ብዙ ብዙ በጎ ስራ የሰሩን፣ በጣም ብዙ ነገር መልካም ስራ የሰሩን፣ እንደዚሁም ደግሞ ታመው የዳኑ ሰዎችን የሚሰሩትን ነገር ከዚህ ቀደም በደንብ በደንብ ተከታትዬ አውቃለሁ። እንደዚህ ያለ ታሪክ ግን ከዚች ልጅ እሰማለሁ ብዬ እኔ አላሰብኩምም። እንደዚህ ያለ ድርጊትም በኩላሊት ሲሰቃዩ የነበሩ ሰዎች እንደዚህ ያለ ነገር ያደርጋሉ ብዬ አስቤ አላቅም። አይደለም ታሞ የዳነ ሰው ቀርቶ ጤነኛ የሆነ ሰው ራሱ ሲሰራው ሊወገዝ የሚገባ በጣም አስቀያሚ የሆነ፣ የታመሙ ሰዎችም እንዳይረዱ ሊያደርግ የሚችል ስራ ስለሆነ ማለት ነው። ሌሎች የታመሙ በትክክል ታመው እንደዚህ ያለ እርዳታ የሚያስፈልጋቸውን ሰዎች ራሱ ሰው እንዲጠራጠራቸውና መርዳት ያለበትንና መርዳት የሚፈልገውን ነገር እንዳይረዳ የሚያደርግ ድርጊት ነው ይሄ። ይሄ እንደዚህ ያለ ነገር እንደው ከውስጣችሁ ያውጣላችሁ። እውነት ለመናገር በእንደዚህ ያለ ስራ ላይ የተሰማራችሁ፣ ጤነኛ ሆናችሁ እግራችሁ እንደተጎዳ ሰውነታችሁ እንደተጎዳ አድርጋችሁ በእንደዚህ ያለ ነገር ላይ ተሰማርታችሁ፣ የተራቡ ሰዎችም ናቸው ማረባቸውን ፈተው ለእንደዚህ ያሉ ሰዎች እርዳታ የሚያደርጉት፣ ከጉሮሯቸው ነጥቀው የሚሰጡ ሰዎችም እንዳሉ አስባችሁ እውነት ለመናገር እንደዚህ ያለ ነገር በውስጣችሁ ያለ ሰዎች እናንተ እግዚአብሔር ልባችሁን ይመልስላችሁ። መጀመሪያ ደረጃ ሰይፉ እንደዚህ ያለ ችግር ያለበትን relationship ለምንድን ነው አምጥቶ ፊልም ይሰራበት፣ እንደዚህ ይሁንበት፣ እንዲደረግበት ያለው አልገባኝም። መቼም ይሄንን ታሪክ ሳይሰማ ይቀራል ብዬ አላስብም። ከተለያዩ 3 ወር ከሆናቸው እነኚህ ሰዎች ስለ ትዳራቸው፣ ስለ አብሮነታቸው የሰርጋቸውን ፎቶ ምናምን አምጥቶ ሲያሳይ መለያየታቸውን ሳይሰማ ይቀራል ብዬ አላስብም። ግን ለምን አስፈለገ? ለምንድን ነው ይሄ ድራማ በኢትዮጵያ ሕዝብ ላይ ሊሰራ ያስፈለገው? አጭር ጊዜ ሰምቼ በጣም መልካም ሰው ነው ብዬ ሳልጨርስ እሱ ወጥቶ ይሄንን ቪዲዮ ሲናገር እሷ ምን አይነት ሰው ነች ብዬ ደግሞ እንዳስብ አረገኝና አንዱንም ሰው ከእንደዚህ ያለ ድንገተኛ ነገር ይጠብቀው ነው የምለው። እንደዚህ አስቀያሚ የሆነ ነገር የሚያደርግ ሰው መጨረሻው አያምርም። እንግዲህ ሁላችሁም በያላችሁበት እግዚአብሔር ከእንደዚህ ያለ ነገር ይጠብቃችሁ። ሰላም ነው። ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር፣ አንድነት አይለያችሁ እያልኩኝ እኔ ለዛሬ በዚህ ልለያችሁ። በያላችሁበት ይመቻችሁ።